መልካም፣ ያው እንግዲህ በከተማችን ያው በርካታ መሰረተ ልማት እንቅስቃሴዎች አሉ። እነኚህን መሰረተ ልማት እንቅስቃሴዎች በተመለከተም በየጊዜው ያው በግለሰቦች እየተሰረቁ ጉዳት የሚደርስባቸው መሆኑን በእኛም በመንግስትም በተለይ ከኛ ተቋም አንጻር ከፍተኛ ትኩረት ሰጠንና ክትትል ማድረግ እንዳለብን በከተማ አስተዳደሩም ሆነ በእኛ በክልል ፖሊስ መምሪያ ከፍተኛ ተልዕኮ ተሰጠን እየተንቀሳቀስን ያለ ነው። በተለይ እንደ ጎንደር ከተማ አስተዳደር ባለፉት 2 ዓመታት በፊት የከተማውን የውጭ የመንገድ መብራት ለማብራት የከተማ አስተዳደሩ ከፍተኛ በጀት ወጪ አድርጎ የአጠቃላይ ከከተማው እስከ ፋሲል ድረስ ከፍተኛ የመስመር ዝርጋታ አድርጓል። እነኚህ የመስመር ዝርጋታዎች ግን በግለሰቦችና በሌቦች በሌሊት ከጸጥታ እይታ ውጭ በሆነ መንገድ እየተሰረቁ ያው የሚፈለጉበት አገልግሎት ሳይውሉ ቀርተው ቋሚ ምሰሶች ብቻ ቆመው ነበር የሚታዩት። ስለዚህ እኛም በየጊዜው በምናደርጋቸው ክትትልና ቁጥጥር ከህብረተሰቡ ጋር በመተባበር በዋና ጣቢያችን ክልል ከህብረተሰቡ በደረሰን ጥቆማ መጀመሪያ በ28 ነው ጥቆማ ያደረሰን። ይህንን ጥቆማ ካገኘን በኋላ ጥቆማውን ኦፕሬሽን ከመስራታችን በፊት በምን መልኩ ውጤት ማግኘት አለብን የሚለውን ከክፍላችን የማህበረሰብ አቀፍ ፖሊስ አገልግሎት ክፍል አስተባባሪዎችና አመራሮች ጋር በመተባበር የጋራ እንዴት መስራት እንዳለብን የጋራ አጭር እቅድ ካወጣን በኋላ ቀጥታ ለ29 በፍርድ ቤት ህጋዊ የሆነ የመብረሪያ ትዕዛዝ በመውጣት ጥቆማው ወደ ተነገረን የግለሰብ ቤት ያው አዘዞ ከተማ ከመከላከያ ፊት ካለ ኮንዶሚኒየም እንደሆነ ነው ጥቆማ ያደረሰን። በዚህ መሰረት ባወጣነው ህጋዊ የፍርድ ቤት መብረሪያ መሰረት ከግለሰቡ ቤት በ29/10/2012 ዓ.ም በመሄድ ባደረግነው ብርበራ መሰረት አሁን ከዚህ interview በፊት ውጭ ላይ በቀረጻ ያስገባችሁት በርካታ የሀገር እና የመንግስት መሰረተ ልማት ሀብት የሆኑት በግለሰብ አንድ ስቱዲዮ ክፍል ውስጥ ታሽገውና ተደብቀው ያው በብርበራ ለማግኘት ችለናል። ያገኘናቸው ንብረቶችም የሁለቱ የፌዴራል ተቋም ንብረቶች የኢትዮጵያ ኤሌክትሪክ ኃይል ንብረትና የኢትዮ ቴሌኮም ንብረት የሆኑት በውጭ የዶላር ምንዛሬ ተገዝተው ለልማት ተብሎ የገቡ ከፍተኛ ንብረቶች ናቸው። በአብዛኛው በተለይ ከኤሌክትሪክ ኃይል አንጻር ከተማ አስተዳደሩ ለመንገድ መብራት ብሎ ከፒያሳ እስከ ፋሲል ድረስ የዘረጋቸው በርካታ የመንገድ እንትኖች መሆኑ even አሻራቸው አለ። ከውስጥ ከመሬት ውስጥ ተቆፍረው የወጡት መሆኑን በማዳበሪያ በምን ተቆፍረው የወጡት ናቸው። እነኚህ አጠቃላይ የተያዙ ንብረቶች ምናልባት ከሁለቱም ተቋማት ሙያተኛ መጥቶ አጠቃላይ ያላቸውን የጠቀሜታ አይነትና አጠቃላይ ግምት ለመግለጽ ያው እነሱ ስለዘገዩ ግምቱን አሁን ይሄ ነው ብሎ ማስቀመጥ አይችልም። ግን ከፍተኛ በሚሊዮን የሚቆጠር ከፍተኛ የሀገር ሀብትና ንብረት በግለሰብ የተመዘበረ መሆኑን ባደረግነው ከፍተኛ ቁጥጥር ክትትል ለመያዝ ችለናል። ይሄንን በ29 ከያዝን በኋላ እንደገና ባደረግነው ክትትልና ማጣራት ግለሰቡ እዚህ ይህንን ዕቃ የያዝንበት ግለሰብ በትረ ሙሴም እውነት የሞላ የሚባል ግለሰብ ነው። ይሄኛው መከዘኛው ቦታ ሆኖ እንደገና ፒያሳ ላይ ደግሞ ይህንኑ የመንግስት ንብረት የሆነውን በግለሰብ እንደ ህጋዊ አድርጎ የሚቸረችርበት ሱቅ መኖሩን ተጨማሪ information ስላገኘን እንደገና በማግስቱ በ30 ከከተማ አስተዳደሩ ፖሊስ መምሪያና ከአንደኛው ፖሊስ ጣቢያ አባሎች ጋር በመቀናጀት የሚሰራበትን ኮንቲነር እንዲሁ በህጋዊ የፍርድ ቤት መብረሪያ ትዕዛዝ በማውጣት ተመሳሳይ ለኤሌክትሪክና ለቴሌኮም የሚያገለግሉ ግምታቸው በጣም ውድ የሆኑ የኬብሎችን የያዝንበት ሁኔታ እንዳለ እንትን ብለናል። ያው ግለሰቡ ለጊዜው የመጀመሪያው ግለሰብ ተጠርጣሪ ይዘናል። ነገር ግን ካደረግነው ብርበራና ካገኘናቸው ንብረቶች አንጻር በአብዛኛው እናንተም አሁን በቀረጻ እንዳረጋገጣችሁት ብዙዎቹ ከመንግስት store ከቴሌም ከመብራት ኃይልም በ store የወጡ ናቸው። ከነሽጋቸው ከነብራንዳቸው ተንትን ብሎ ምናልባት ውጭ ላይ ያለው ገመድ ከውስጥ ከመንገድ ዝርጋታ የተነሳ መሆኑን ያስታውቃል። ከዛ ውጭ ግን ንብረትነታቸው የኢትዮ ቴሌኮም፣ የኢትዮጵያ ኤሌክትሪክ ኃይል መብራት መሆኑን የሚያውቅ brand ና ማህተማቸው ተለጥፎ ከውጭ አልወጡ፣ ነገር ግን ከመንግስት store የወጡ ናቸው። ስለዚህ ይሄ አይነት ከውጭ ሌቦች ተጨማሪ በመንግስት ተቋምም ተቀጥረው የመንግስት ሀብት ለግል ጥቅማቸው የሚውሉ በርካታ ተጠርጣሪዎች እንዳለ ካገኘ ነው በብርበራ ካገኘ ንብረት ያረጋገጠ ስለሆነ ስለዚህ ምርመራውን በስፋት ከተቋሞች ጋርም በመቀናጀት ይህ ንብረት በማን ይወጣል፣ እንዴት ሊወጣ ቻለ በሚለው መንገድ ባገኘነው exhibit መሰረት በስፋት ምርመራውን አጣርተን በዚህ ጉዳይ የተሳተፉ ማንኛውም አካል ምርመራውን አጣርተን ለህግ ለማቅረብ ያው በዝግጅት ላይ መሆናችን ለመግለጽ እወዳለሁ። ያው ህብረተሰቡ ተባባሪ የሚሆንበት መንገድ በርካታ ነው። ግን አሁን ምስጋናዬን ከማቅረብ በፊት ምናልባት የፖሊስ ስራ በየትኛው መንገድ እውነት ማፈላለግ፣ ለህዝቡ ሰላምና ደህንነት ከማስከበር አንጻር ታማኝ ሆኖ መገኘት ነው። እንዲህ አይነት ethics ኡን የጠበቀ ታማኝ ሆነህ መስራት የምችል ከሆነ ከህብረተሰቡ የሚደበቅ ማንኛውም ነገር ስለማይኖር በየትኛውም መንገድ የሚከናወኑ ህገወጥ ነገሮችን ማግኘት ትችላለህ። ዋና ጣቢያችን እንደዚህ አይነት ነገሮች ሲሰራ የመጀመሪያው ጊዜ አይደለም። ባለፈውም ከወራት በፊት በርካታ በግለሰብ ቤት ህገወጥ ወይም ሀሰተኛ የ forged ብር እያተመ የሚገኝን ግለሰብ በሰጠን ጥቆማ መሰረት በተገቢ መንገድ የሰጠን ጥቆማ በሚስጥር ይዘን በህጋዊ አግባብ ለህግ እንዲቀርብ በማድረጋችን ያ አንድ ትልቅ ማሳያ ነው። ስለዚህ ህብረተሰቡ እኛ ባሰራልነት ውለታና ሚስጥር ጠባቂነታችን የሰጠንን ጥቆማ ደብቀን ወይም ህጋዊ ስርዓትን ተከትለን ለህግ በማብቃታችን በፖሊስ ተቋም ላይ ከፍተኛ እምነት ስላለበት የሚመለከቱትን ህጋዊ ነገሮች ለመጠቆም ተነሳሽነት አለው። በቅርቡም አሁን ከሳምንት በፊት የአንድ ግለሰብ ሪል ስቴት ቤት 105 ሺህ ብር የተገመተ ንብረት 63 ኢንች ቴሌቪዥን ተሰርቆ ከሄደ በኋላ ያንን ህብረተሰቡ ባገኘው ጥቆማ በ3 ቀን ውስጥ ክትትል አድርገን በመያዛችን አራቱ ተጠርጣሪዎች አንደኛው ተከሳሽ 7 ዓመት ከ6 ወር፣ ሁለትና ሶስተኛ ተከሳሾች 8 ዓመት ከ6 ወር፣ እንዲሁ የገዛች ደግሞ በ1 ዓመት እስራት 2 ዓመት ልትቀጣ ትችላለች። ይሄ ሁኔታ ምንድነው? ፖሊሱ ከህብረተሰቡ ጋር ያለው ቁርኝትና ከህብረተሰቡ የሚገኙትን ጥቆማዎች በተገቢ መንገድ ጠብቀን ወደ ህግ የማቅረብና የማስቀጣት ቁርጠኝነታችን ስላየ በየትኛው መንገድ የመጠቆም ሁኔታ አለው። ስለዚህ ይህንንም ጥቆማ ቢሆን ሊሰጠን ይችላል። ማህበረሰቡ በተቋማችን ያሉ የማህበረሰብ አቀፍ ፖሊስ አገልግሎት ኦፊሰሮችና አመራሮች ከህብረተሰቡ የሚመጣውን ጥቆማ በተገቢ መንገድ ተቀብለው ሚስጥር ጠብቀው በህጋዊ አግባብ ሰርተው ለህግ ማብቃት የሚችሉበትን commitment ስላረጋገጡ በዚህ አግባብ ነው ያለ። ስለዚህ ለወደፊቱም ቢሆን ዋና ጣቢያችን ያለ ሁሉም ሰው አመራር ሆነ አባል ህገወጥነትና ወንጀለኝነት ለመከላከል ከህብረተሰቡ የሚገኙትን ተገቢ ጥቆማዎች በመቀበል እንደ ፖሊስ ethics ን ጠብቀን ለህግ ለማቅረብ ቁርጠኛም ስለሆነ እንዲህ አይነት የሀገርን ኢኮኖሚ፣ የሀገርን መሰረተ ልማት በደሃ ሀገር ላይ በልመና በብድር የምትኖር ሀገር ላይ የተገኘን መሰረተ ልማት መብራቱ ቢበራው ለህዝቡ ነው። ቴሌኮም መሰረተ ልማት ቢስፋፋ ለህዝቡ ነው። ስለዚህ አንተ የምትጠቀምበትን ነገር ዙረህ ለሌላ መሸጥ ይሄ ከኢትዮጵያዊ ብሎም ደግሞ ጎንደር ለሚኖር ዜጋ ወይም ማህበረሰብ የሚጠበቅ አይደለም። ስለዚህ አስነዋሪና አስከፊ ጥፋት ነው። ስለዚህ ማህበረሰቡ በየትኛውም መንገድ አሁን ከበለጠ በተቋማችን ላይ ሊኖረው የሚችለውን እምነት አጠናክሮ በየትኛውም መንገድ የሚሰጠንን ጥቆማ አጠናክሮ እንዲቀጥል በጋራ በመስራት ወንጀለኝነትና ህገወጥነትን ተከላክለን የሀገራችን የአካባቢያችን ሰላም ልማትን ማፋጠን የምንችልበት ነገር ማድረግ የምንችልበት ነገር ይፈጠራል። ስለዚህ ይህንን ጥቆማ ያደረግንን የማህበረሰብ ክፍሎች በዋና ጣቢያችን ስምና በራሴ ስም ከፍተኛ ምስጋና እያቀረብኩ የቀረበውን ጥቆማ ሙያዊ ethics ን አክብሮ በተገቢ መንገድ ሚስጥርን ጠብቆ ለውጤታማ ያበቁት በርካታ ሰራተኞች አሉ። በተለይ የማህበረሰብ አቀፍ ፖሊስ አገልግሎት ኦፊሰሮች even እቃው ብዙ ነው። ከግለሰብ ሲኖትራክ ለምን ያመጣ ነው የኛ መኪና አልችለው። ስለዚህ እልህ አስጨራሽ ድካምንና ልፋት የሚጠይቅ ተግባር ነው። እስከ ማታ ድረስ ጊዜ ወስደው ሳይሰለቹ ሳይደክሙ ይህንን ነገር ለማውጣት በመቻላቸው ለማህበረሰብ አቀፍ ፖሊስ አገልግሎት ኦፊሰሮችና አመራሮች የክፍል ኃላፊውን ጨምሮ በዚህ አጋጣሚ ምስጋና ላቀርብ እወዳለሁ። ማህበረሰቡም ቢሆን እንዲህ አይነት ጥቆማውንና ድጋፉን ለፖሊስ በመስጠት በጋራ በመተባበር ወንጀልን በዋነኝነት መቀነስና ማስተካከል የምንችልበት ነገር ቢመቻች የሚል መልእክት ነው ያለኝ።